ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የአህመድ አርጎባ የዩቲዩብ ቤተሰቦች እንዴት ናችሁ? ያላችሁበት ያለ ሰላም እዝነት በረከት አይላችሁ። በያላችሁበት እንዴት ናችሁ? ብዙ አጀንዳዎች አሉ። እንግዲህ ቀዳሚ አጀንዳዎችን ገባ ለማለት እንሞክርና ወደ ዋና አጀንዳ ይገባለሁኝ። እንግዲህ እናንተ ጋር ያልተናገርኩባቸው አጀንዳዎች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያው መጣ ብዬ ደስ ያለም አልገለጽኩላችሁም። በጣም ደስ ብሎኛል። ለውጥ አድርጓል። በጣም ደስ የሚል ነው። ሌሎቹ በጎን ያሉት እንግዲህ ያው ከስልጣናቸው የተወገዱት አስቸጋሪ ሰዎች ያው እነሱ ትንሽ ማለቀሳቸው የማይቀር ነው። ያው ብዙ ጊዜ ሲጠቀም የነበረ የሆነ አካል እዛ ቦታ ላይ ያ ጥቅም ሲቀርበት የተወሰነ መፈራገጡና የተወሰነ ዋጋ ማስከፈሉ የማይቀር ነው። ይህንን በትግል እና በጥረት ኢንሻአላህ እናልፈዋለን። ያው አለቀሱም ነቀሱም ምንም አሉ፣ ያው እነሱ ካሁን በኋላ ምንም በእኛ ላይ ቦታ የላቸውም ማለት ነው። ሌላው የጎንደር ሙስሊሞች ጉዳይ እስካሁን እልባት ያገኘ አይመስለኝም፣ ፍትህ ያገኘ አይመስለኝም። ጥፋተኞች በዳዮች በአደባባይ ወጥተው ጥፋታቸው አውቀናቸው ፍርድ ሲፈረድባቸው ማየትና መስማት እንፈልጋለንና አሁንም ለጎንደር ሙስሊሞች ፍትህ ይገባቸዋል። ፍትህ ለጎንደር ሙስሊሞች ማለት እወዳለሁኝ። ሌላው በኢትዮጵያ እስልምና ጉዳይ ምክር ቤት ከፍተኛ ምክር ቤት ውስጥ የግል የበውስጥ ጉዳያችን የተለያዩ አካላት እጃቸውን ለማስገባት እየሞከሩ የነበረበት ሙከራ አለ። ይህም በጣም አስነዋሪና መሆን የሌለበት ነገር ነው። ውድ ክርስቲያን ወገኖቻችን አደብ እንድታረጉ እንደ ግል እንደ አንድ እምነት ተከታይ ላሳስባችሁ እወዳለሁኝ። ያው በርካታ ሙስሊሞችም ይሄ ነገር አውግዛችሁታል። ታዋቂ የሙስሊም መሪዎችም እንደዚሁ በርካታ፣ እንዲሁም የክርስትና እምነት ተከታይ የሆኑ ቀና ወንድሞቻችንም እንደዚሁ ይሄን ነገር በጣም አውግዘዋቸዋል። መሆንም ያለበት ነው። ሁሉም ክርስቲያኑም ሙስሊሙም እነዚህን አውቆ አጥፊዎች ሁሉም ሰው ሊጠየፋቸውና ሊያወግዛቸው ይገባል። መልካም አይደሉም። በጣም ይሄ ጥፋት ነው ማለት ነው። ሌላ ወደ መጣሁበት አጀንዳ ስገባ በአፋር ወንድሞቻችንና በአርጎባ ማህበረሰብ መካከል ጥሩ ያልሆነ ግንኙነት ያለበት ሁኔታ አለ። ጥሩ ያልሆነ ሁኔታ ላይ ነው ያሉት። እንግዲህ ያው የሆነ ያለው ነገር በጣም ያሳዝናል፣ እጅግ ያማል። ማለት እንግዲህ የሆነ ጥፋት ሊጠፋ ይችላል። ያንን ጥፋት መታረም የሚችለው በጥሩ ነው እንጂ በጥፋት መሆን የለበትም። እና አሁን በአፋር ህዝቦች፣ በአፋር ህዝብና በአፋር አርብቶ አደሮችና በአርጎባ አርሶ አደሮች መካከል ያለ የአላስፈላጊ የሆነ ጦርነትና የተኩስ ልውውጦች አሉ። በዚህም የተጎዱና የሞቱ ሰዎችም አሉ። በጣም ያሳዝናል። እስኪ ወደ ዝርዝር ጉዳዩ ገባ ብዬ ያሉትን ነገሮች ወደ እናንተ ለማቅረብ ሞክራለሁ። አብራችሁኝ ቆዩ። በአማራ ክልል ደቡብ ወሎ ዞን በአርጎባ ወረዳ ብሔረሰብ ልዩ ወረዳና በአፋር ክልል ተላላክ ወረዳ የድንበር አካባቢ አርሶ አደሮች መካከል ለቀናት የዘለቀ አለመግባባት ወደ ጥይት ተኩስ መቀየሩን ተሰምቷል። በተለይም ካራ ጀላ ወይም ሮቃ ጉድጓዲት በሚባል አካባቢ ግጭቱ ነዋሪዎችን ክፉኛ ሰላም መንሳቱን ታውቋል። የአፋርም ሆነ የአርጎባ ማህበረሰብ በጋራ ተዋዶና ተዋልዶ የሚኖር ህዝብ ሲሆን በመካከላቸው ጥላቻን ለመፍጠር ገጠር ድረስ ወርደው የሚሰሩ አካላት ከድርጊታቸው እንዲቆጠቡ እርምጃ ያስፈልጋል። ግጭቱ ሳይሰፋ የመንግስት የጸጥታ ኃይሎች ጣልቃ ገብተው ሊያረጋጉት ይገባል። እስካሁን በኖርንባቸው ዘመናቶች በአርጎባ ብሔረሰብ ልዩ ወረዳና አፋር ተላላክ ወረዳ ህዝቦች መካከል ከመከባበር፣ ከመዋደድ፣ ከመተሳሰብ እና ከአንድነት ውጭ ምንም አይነት ግጭት ኑሮ አያውቅም። ተጋብተን ተዋልደናል። የአርጎባ ብሔረሰብ ህዝቦች የአፋር ህዝቦችን በጥላቻ ተመልክተውም አያውቁም። ግመሎቻቸው፣ ከብቶቻቸውና ፍየሎቻቸው የሚያረቡት እኛው መሬት ላይ ነው። ያረቧቸውን እንስሳቶች የሚሸጡት በእኛው ገበያ ነው።
አብረን እንውላለን፣ አብረን እናድራለን። በጋራ በልተን በጋራ እየጠጣን እየኖርን ነበር። አልፎ አልፎ እንኳ አለመግባባቶች ሲኖሩ በህጋዊ መንገድ በሀገር ሽማግሌዎች በባህላችን መሰረት ችግሮችን እየፈታን ኑረናል። ታዲያ የአፋር ህዝብ የአርጎባ ማህበረሰብን ለማጥቃት እንደምን አሰበው? ጊዜ የሚፈታው ጥያቄ ነው። የአርጎባ ብሔረሰብ ልዩ ወረዳ አመራሮች የተከሰተውን ግጭት በሰላማዊና በህጋዊ መንገድ እንፍታ፣ ጦርነቱ ለማንም አይበጅም ሲሉ ከአፋር በኩል የተፈጠረውን ግጭት በህጋዊ መንገድ ለመፍታት አይፈልጉም። ለምን? ጊዜ የሚፈታው ጥያቄ ነው። አንድ የአፋር ሰው ግንቦት 23 2014 ዓመተ ምህረት እንደሞተ ተሰምቷል። ነገር ግን ሰውየውን ማን እንደገደለው፣ ለምን እንደተገደለ የአርጎባ ማህበረሰብ አያውቅም። ቢሆንም ግን የአርጎባ ማህበረሰብ ይህን ድርጊት የፈጸመ አካላትን በህጋዊ መንገድ ለማጣራት ወደ ስራ ተገብቶ ነበረ። ይሁን እንጂ በቀን 25 9ኛ ወር 2014 ዓመተ ምህረት ከጧቱ 2 ሰዓት ላይ ሮቃ ጎድጓዲት የምትባል አካባቢ የአፋር ህዝብ ጦርነቱን በአፋር በአርጎባ መሬት በአርጎባ ህዝብ ላይ ጀመሩ። ይህም ሆኖ የአርጎባ ብሔረሰብ ከፍተኛ አመራሮች እና የሃይማኖት አባቶች ችግሩን በሰላማዊ መንገድ እንፍታ እያሉ ይገኛሉ። በሰላም ወዳዱ የአርጎባ ህዝብ ላይ ጦርነት መክፈቱ ተገቢ አይደለም። በግጭቱ ሰዎች እየቆሰሉ ነው፣ እየሞቱም ነው። እስካሁን ግጭቱን ለማረጋጋት የመጣ ኃይል የለም። አሁንም እንላለን፣ የተፈጠረውን ግጭት የበላይ አካላቶች አረጋጉልን። ጦርነቱን ለአፋርም ሆነ ለአርጎባ አይጠቅምም። እኛም የተፈጠረውን ግጭት በህጋዊ መንገድ እንፍታ። ከጦርነት ጉዳት እንጂ ትርፍ አይገኝም። በጦርነት የተጎዳ እንጂ የተጠቀመ አንዳችም የለም ሲል ወንድማችን ዩሱፍ አብዱ ከመዲናይቱ መልእክቱን አጋርቶናል። ውድና የተከበራችሁና የተወደዳችሁ የአህመድ አርጎባ የዩቲዩብ ቤተሰቦች፣ ይህን መልእክት ባካችሁን ባካችሁን share share እና like በማድረግ እንደተተባበሩን በአክብሮት እንጠይቃችኋለን። በተለይ የአፋር ወንድሞቻችን ወደ ከፍተኛ የአፋር ክልል ህዝብ፣ የአፋር ክልል ከፍተኛ አመራሮች ዘንድ ይደርስ ደርሶ ነገሩ ትኩረት ሰጥቶትና መፍትሄ እልባት እንዲያገኝ እንድታበሩን በአክብሮት እንጠይቃለን። እንዲሁም የአርጎባ ልጆችም ጉዳዩን share share በማድረግ ድምጽ እንድትሆኑ፣ ይሄ ጉዳይ የከፋና የተለየ የተከፋና ከፍተኛ ውድመትና እልቂት ሳይፈጠር ድምጽ በመሆን ጉዳዩን የበላይ አካላቶች ጉዳዩን እንዲከታተሉት፣ የፌዴራል ፖሊስም ገብቶ ጉዳዩን እንዲያስቆመው፣ እንዲከታተለው፣ ማለት ተክልል ታለፈ የፌዴራል መንግስቱ ስለሚመለከተው የፌዴራል ፖሊስ ገብቶ ጉዳዩን እንዲቆጣጠረው ሁላችንም ድምጽ ልንሆን ይገባል። በዩቱብም በፌስቡክም የምትጠቀሙት ወንድሞች ይህንን መልእክት share share አድርጉልኝ። ድምጽ ለመሆን እንሞክር ሁላችንም። እንግዲህ ሀገራችን አላህ ሰላም ያደርግልን። እንግዲህ መሰል ጉዳዮችን በተመለከተ ኢንሻአላህ መለስለስ ብዬ ለእናንተ ማደርሳችሁ ይሆናል። እንግዲህ እንደምታውቁት አርሶ አደሮች ብዙ ጊዜ በሽምግልና ይመራሉና በሽምግልና ይመራሉ። በአፋር በኩል ያሉት፣ በአርጎባ በኩል ያሉት ሁለቱም አስታራቂ ተመጣላቸው እምቢ አይሉም። ትዕቢተኛ ወይም ፖለቲከኛ አይነት አይደሉም። የተለየ ጥቅም አይፈልጉም። ሰላማቸውን ነው የሚፈልጉት። ስለዚህ ሁላችንም ለዚህ ለሰላማቸው ኢንሻአላህ መፍትሄ መሆን አለብን፣ ሰበብ መሆን አለብን። ሁላችሁም ይሄንን ቪዲዮን share share እንድታደርጉልኝ በአክብሮት ጠይቃለሁ። Share አድርጉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።